ኢየሱስ ክርስቶስ ይመጣል። እንዲያውም የሚመጣው በ2480 ዓመተ ምህረት ላይ ነው። ኢየሱስ ክርስቶስ በስድስተኛው ሺህ ላይ ነው የተወለደው። 5500 ዓመተ ዓለም ላይ ተወለደ ብለን ስንል ስድስተኛው ሺህ አጋማሽ ላይ መጣ ማለታችን ነው። ስለዚህ ይህ ስድስት ቁጥር በጣም የተቀደሰ ቁጥር ነው። የቀመሮችም ሁሉ ደግሞ መነሻ ነው። ከመጀመሪያው ግን እኔ እሱንም አልወደውም። ለምን? አካሄዱን ስለማውቀው እዛ ውስጥ አልገባም ማለት ነው። ነገር ግን እዚህ ቦታ ላይ ግን እግዚአብሔርን አዩት በሉም ጠጡም ይላል። እግዚአብሔር ኢየሱስ ክርስቶስ በዚህ ዕድሜ ፍጥረታቱን ምን የሚያደርግበት፣ የሚጠብቅበት፣ የሚያድንበት ነው። ይህ የቁጥር አብሾ ላለባችሁ፣ የቁጥር ይሄ ፎቢያ ላለበት ሰው መናገር የምፈልገው ምንድን ነው? ይሄ የጥንቆላ ቀመር አይደለም። መጽሐፍ ቅዱሳዊ የሆነ እግዚአብሔር አትሞ ያስቀመጠው የተለየ ምስጢር የቅድስና ቀመር ነው። ይሄ ባለፈው ለዚህ ማስረጃ ብዬ የጠቀስኩት በመክብብ 8:5 ላይ ያለው ነው። የጠቢብም ልብ ጊዜንና ፍርድን ያውቃል ተብሎ ተጽፏል። 73 ጊዜ ይህን ብንቆጥር 73ኛው አውደ ማህተምም እንደዚሁ የጳጉሜን ቀናቶች ድርሻ ነው። ኢየሱስ ክርስቶስ የመጣ በዚህኛው ቁጥር ላይ ነው፣ በ73ኛው ላይ። እነዚህ አዕዋድ ናቸው፣ ወይም ደግሞ ዘመንን እየቀመርን ምስጢራቶች፣ የተለያዩ ምስጢራዊ ጊዜያቶችን እንድናቅ የሚያደርጉን ምስጢራዊ ቁጥሮች ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የረቡኒ ሚዲያ ተከታዮች ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በነበረን ዝግጅት ስለ ጊዜ፣ ስለ ኢየሱስ ክርስቶስ ዳግም ምጽአት ዘመን እንደሚታወቅ መቼም እንደሆነ በቁጥር አስደግፌ የተናገርኩት ነገር አለ። ግን በአጭሩ ስለነበረ እዛን ሰዓት የተናገርኩት ሰዎችን እንዳላወዛግብ በማለት ቀዳማዊ ምጽአቱ ኢየሱስ ክርስቶስ የመጣበትም ጊዜ እና ዳህራዊውንም ምጽአቱ ሁለቱ እንዴት በቁጥር እርስ በራሳቸው አንዱ የአንዱ ገላጭ ሆኖ አንዱ የአንዱ ምልክት ሆኖ እንደሚተያዩ በማሳየት የተለያዩ መጽሐፍ ቅዱሳዊ ማስረጃዎችንም የተለያዩ ቀመሮችና መጽሐፍ ቅዱሳዊ የሆኑ ቀመሮችና አዕዋዳትንም መሰረት አድርጌ እዛ ላይ focus አድርጌ ዛሬ እንነጋገራለን። በጣም ትልቅ ምስጢር ነው የሚወጣው። ይሄ እንደ ተራ ነገር እንዳታዩት። በጣም ትልቅ ምስጢር፣ የዘመኑ የሰዎች ጥያቄ፣ ኢየሱስ ክርስቶስ መቼ ነው የሚመጣው? በትክክል ይታወቃል ወይ አይታወቅም ወይ የሚለው ሙግት አለ። ብዙ ሊቃውንቶች ኢየሱስ ክርስቶስ ይመጣል፣ እንዲያውም የሚመጣው በ2480 ዓመተ ምህረት ላይ ነው ብለው የሚሞግቱ ሊቃውንት አሉ። እኔ በዚህ ሀሳብ ላይ ልዩነት አለኝ። ትንሽ ነው ልዩነት፣ የጥቂት ዓመታት ልዩነት ነው ያለኝ በቀመር ምክንያት ማለት ነው። ጊዜው አይታወቅም ተናግሮ ራሱ ጊዜው እንደማይታወቅ። ስለዚያች ሰዓትና ቀን ግን የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ ስላለ አይታወቅም ብለው ደግሞ የዘጉ ሰዎች አሉ። ትተውታል ማለት ነው። እሱን በማወቅ እሱን በመፈለግ ጊዜያቸውን አያጠፉም፣ አይታወቅም ብለው ከማሰባቸው የተነሳ። እዚህ ጉዳይ ላይ በዚህ ጥቅስ ላይ ትልቁ ጥያቄ መሆን ያለበት ልጅም ቢሆን አያቅም ስላለ፣ ልጅ ደግሞ እንግዲህ ኢየሱስ ክርስቶስ ነውና የእግዚአብሔር ልጅ፣ ስለዚህ ከአባት ብቻ በቀር ስላለ ከአብ በቀር ወልድም አያቅም ወደሚለው ሊወስደን ነው ወይ? እንደዛ ከሆነ ኢየሱስ ራሱ አያውቀውም ወይ? አያውቀውም ካልን እንዴት ፈጣሪ ነው ብለን ልንል እንችላለን? ፈጣሪ ነው ከሚለው እምነታችን ጋር አይጋጭብንም ወይ? ልጅ ያለው ራሱን ካልሆነ ግን አባት ያለውስ ማንን ነው? አብን አይደለም ማለት ነው እንደዛ ከሆነ። ምክንያቱም ስለ ልጅ ስለ ራሱ እስካላወራ ድረስ ስለ አብም አይደለም የተናገረው ማለት ነው። በዚህ ውስጥ ግን አባትና ልጅ የሚባሉ በእውቀት ሕፃናት የሚባሉ አባቶች የሚባሉ እንዳሉ፣ የጥበብ መንፈስ ያለባቸው ጊዜና ፍርድን የሚያውቁ አባቶች የሚባሉ እንዳሉ፣ በአጠራር ሳይሆን ወይ ካባ በመልበስ ሳይሆን በመንፈስ ቅዱስ የተነሳ ጊዜውን እንዲያውቁ የሆኑ አባቶች እንዳሉ፣ ወተት ጠቤዎች የሆኑ ሕፃናት የሆኑ ደግሞ አሉ፣ ምስጢርን የማይረዱ መልካምና ክፉን የማይለዩ በዕብራውያን ሰዎች መልእክት ምዕራፍ 5 መጨረሻ አካባቢ ላይ እንደተነገረው ማለት ነው። ስለዚህ ይሄንን እንረዳለን። ባለፈው ለዚህ ማስረጃ ብዬ የጠቀስኩት በመክብብ 8:5 ላይ ያለው ነው። የጠቢብም ልብ ጊዜንና ፍርድን ያውቃል ተብሎ ተጽፏል። የጠቢብም ልብ ጊዜንና ፍርድን ያውቃል። ስለዚህ ጠቢብ ከሆነ ጊዜንም ያውቃል፣ የፍርዱንም አይነት ያውቃል።
ብዙዎች እንደሚሉት ፍርዱ እንደዚህ ነው እንደዚህ ነው እንደሚሉት ሳይሆን ጠቢባን ብቻ በተለየ ሁኔታ የሚያውቁት የፍርድ አይነት አለ። እንደዚሁም ደግሞ መቼ እንደሆነ ጊዜውንም ጭምር ያውቃሉ ማለት ነው። ለእነዚህ ነገር ምልክቶቻችን ለጊዜውን ለማወቅ እነዚህ ጊዜ ማሳወቂያ የሆኑ ብርሃናት ናቸው ማለት ነው። ፍርዱንም ደግሞ እንድናቅ መጽሐፍ ቅዱስ ነው ፍርዱ የሚያሳውቀን። እሱም ምስጢራዊ የሆነ በመጽሐፍ ቅዱስ ውስጥ ያለ ቃል አለ ማለት ነው። ስለ ጊዜ እንዴት ጊዜ ለጊዜ ምልክታችን ምንድን ነው የሚለው በዕለተ ሮብ ከተፈጠሩት መካከል ፀሐይ አንዱ ነው፣ ጨረቃ ሌላ ነው፣ እንደዚሁም ከዋክብትም ደግሞ ሌሎች ናቸው ማለት ነው። እነዚህ ሶስቱ አይነት ጊዜን እንድናቅ ምልክት እንዲሆን ዘመናትን እንድናቅ በምልክትነት ተቀምጠውልናል። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 19 ጀምሮ ተቀምጧልና እነዚህ ፀሐይ ወይም ደግሞ ትልቁ ብርሃን የተባለው ማለት ነው። እንደገናም ትንሹ ብርሃን የተባለው ጨረቃ፣ እንደዚሁም ደግሞ ከዋክብት ለዘመናት፣ ለምልክት፣ ለዓመታት ጊዜን እንድናቅ ምልክት እንደሆኑልን ይናገራል። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ እችን በደንብ ያዙልኝ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን። ይህንንም ያዙልኝ። ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንንና ጨለማንም እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። ብዙ ጊዜ የማናስተውለው ስለ ፀሐይ መናገሩ ስለ ፀሐይ ብቻ ይመስለናል። ስለ ጨረቃ መናገሩ ስለ ጨረቃ ብቻ ይመስለናል። ስለ ከዋክብት መናገሩ ስለ ከዋክብት ብቻ የሚናገር ያለ ይመስለናል። አይደለም። ፀሐይን በቀን እንዲሰለጥን ማለት የብርሃን ገዥ የሕይወት መጋቢ እንዲሆን ማለቱ ነው። እርሱም ስለማን መናገር ነው? ስለ ኢየሱስ ክርስቶስ መናገሩ ነው። በሌሊት እንዲሰለጥን ያለው ደግሞ የጨለማ ገዥ የተባለው የዲያብሎስ ምሳሌ ነው። እንደዚሁም ከዋክብት ብሎ የሚላቸው ስለተለያዩ መናፍስት ነው የሚናገረው። ስለ መላእክት፣ ስለ ጨለማ መላእክትም በጨለማ ስለሚነግሱ፣ በጨለማ ስለሚመጡ፣ የሌሊት ወፍ ስለሆኑት፣ የሌሊት ወፍ ማለት ሰይጣናት ማለት ነው። ስለ እነርሱ ነው የሚናገረው። ነገር ግን ብርሃን በጨለማ ላይ እንደሚበራው የእግዚአብሔር መልካም ነገር በክፉዎች ክፋት ንጽጽር ነው የሚታወቀው። ስለዚህ አንዱ ያለ አንዱ ስለማይለይ ስለማይነጣጠል አንዱ የአንዱ ማጉያ ሆኖ ለአንዱ ምልክት ተፈጥሯል ማለት ነው። ብርሃን በጎ ነው፣ ጨለማ ደግሞ በጎም ባይሆን ለበጎ ተፈጥሯል ማለት ነው። ስለዚህ ጠቢቡ ሰለሞን ምን አለ? በመጽሐፈ ጥበብ ምዕራፍ 7 ከቁጥር 17 እስከ 21 ላይ ያለ ሐሰት ነዋሪ የሚሆን የዕለታት ነገርን የእውቀት ነገርን ሰጠኝ፣ ዓለም ጸንቶ የሚኖርበትንም ስርዓት የፀሐይን የጨረቃና የከዋክብትንም ስራ አውቅ ዘንድ የዘመኑን መጀመሪያውንና መጨረሻውን፣ ይሄን በደንብ ያዙልኝ። የዘመኑን መጀመሪያውንና መጨረሻውን መካከሉንም የቀኑን መመላለስ የጊዜውንም መለዋወጥ የዘመናትን ዑደት የከዋክብትንም አኗኗር የእንስሳንም ጠባይ የአራዊትንም ቁጣ የነፋሳትንም ኃይል የሰውንም ሐሳብ ዛፎችንም ለይቶ ማወቅ የስሮችንም ተግባር ኃይል አውቅ ዘንድ ሰጠኝ። የሥራው ሁሉ አስገኝ እርሱ ጥበብን አስተምሮኛልና የተገለጸውንና የተሰወረውን ሁሉ አወቅሁ ይላል። እነዚህ ሁሉ መልካም ነገሮች ናቸው ማለት አይደለም። ነገር ግን እንደየባህሪያቸው ምድር ማለት ሰው ማለት ስለሆነ ከምድር የወጡ ዛፎች ደግሞ የሰው ከአዳም የተገኙት የሰው ልጆች ምሳሌዎች ስለሆኑ እነዚህ የየራሳቸው ባህሪዎች ስላላቸው በዛፎች ይመሰላሉ፣ በተለያዩ እንስሳትም ይመሰላሉ። እንደየባህሪያቸው እነዚህን አውቅ ዘንድ አደረገኝ፣ የጊዜውንም መጀመሪያውና መጨረሻውን መካከለኛውንም እንዳውቅ አደረገኝ እያለ ነው ጠቢቡ ሰለሞን ማለት ነው። ስለዚህ ጠቢቡ ሰለሞን የጊዜው መጀመሪያውንም መካከለኛውንም መጨረሻውን ካወቀ የሰው ልጆች እስከተሰጣቸው ድረስ፣ ጥበብ እስከተሰጣቸው ድረስ ጊዜውን ያውቃሉ ማለት ነው። መክብብም ቢሆን የሰለሞን መጽሐፍ ነው። ቅድም ጠቅሼዋለሁ። መክብብ 8:5 ላይ የጠቢብም ልብ ጊዜንና ፍርድን ያውቃል ተብሎ ተጽፏል ማለት ነው። ስለዚህ ኢየሱስ ክርስቶስ ፈጣሪ ስለሆነ ጊዜውን ያውቃል። ልጅ የተባሉት ወተት ጠቢ የሆኑ ሕፃናት የሆኑ መልካምና ክፉን የማይለዩት ናቸው ልጆች የተባሉት። የሰማይ መላእክትም የተባሉት እነዚህ አሁን እየጠቀስኳቸው ያሉት የጨለማ ሰራዊት በሌሊት በሚነግሱት በከዋክብት የሚመሰሉት እነሱን ለማለት ነው እንጂ ቅዱሳን መላእክትን አይደለም። ውድ አድማጮቼና ተመልካቾቼ እንድታውቁልኝ የምፈልገው እኔም ራሴ ከዚህ በኋላ የምነግራችሁ ትልቅ ምስጢር አለ። እርሱ ከራሴ አላወቅኩትም። መድኃኔ ዓለም ያውቃል፣ ድንግል ማርያም ታውቃለች፣ ቅዱስ ሚካኤል ያውቃል። ከዋሸሁ አንደበቴ ሊታጠፍ ይችላል፣ አንደበቴ ሊዘጋው ይችላል። ይህንን ምስጢር የገለጸልኝ 2007 ጥር ወር ላይ ከዚያን ጊዜ ጀምሮ ቅዱስ ሚካኤል ነው። በእግዚአብሔር አይዘበትበትም። ከዘበትኩኝ፣ ዘበት ከተናገርኩኝ፣ ሐሰት ከተናገርኩኝ እዚሁ አሁን አንደበቴን ሊያጥፈው ይችላል። አንደበቴን ልሳኔን ሊዘጋው ይችላል መድኃኔዓለም ማለት ነው። ስለዚህ የምነግራችሁ ምስጢር ብዙዎች እንደሚናገሩት ይሄ የቀለማትን ምስጢር ብለው የሰይጣናት አካሄድ ላይ ሄደው የሰዎችን ባህሪ በመበዝበዝ ለሰይጣናት የማጥቂያ መንገድ ግብአት ሊሆን የሚችል የጥንቆላ አሰራር እሱ እንደሚያደርጉት አይደለም። ይሄ የተለየ ነው፣ የተለየ ነው። ዘመንን እንድናቅ በምን ዘመን ምን እንደሚመጣ የሚያሳየውን ምስጢር ነው የምነግራችሁ። ይሄ ከሆነ የፀሐዩ አቆጣጠር በዓመት ውስጥ ያሉት የፀሐዩ ዓመት ቀናት ቁጥር፣ ከዛ ቀጥሎ ያለው ይሄ ሰዓታቱ ተጨማሪ 6 ሰዓታት፣ ተጨማሪዎቹ 2 ደቂቃ፣ ተጨማሪዎቹ 24 ሰከንድ፣ እነዚህ በኢየሱስ ክርስቶስ ዳግም ምጽአት ምንነት የቱነት ላይ ያላቸው ምልክትነት በግልጽ የሚያሳይ ነው ማለት ነው። ግን እነሱን ለማወቅ ደግሞ እነዛ የተለየ ቁጥር ለማወቅ ጨረቃ ደግሞ የምትቆጥረው መቁጠር አለ። በጨረቃ ዓመትና በፀሐይ ዓመት ደግሞ መካከለኛ የሆነ ደግሞ የ360 ቀናት ደግሞ መሀለኛ የሆነ ደግሞ ቀመር አለ። ከዛ እሱ ሲቆጠር ደግሞ የሚቀሩ አምስቱ ቀናቶች ደግሞ አሉ። ጳጉሜ የምንላቸው አምስቱ ቀናቶች ማለት ነው። እነዚህ ከዚህ የሚነሳ በጣም ትልቅ ምስጢር አለ። ይሄ ኢየሱስ ክርስቶስ ነው ቀምሮ የሰጠን። ራሱ ኢየሱስ ክርስቶስ በስርዓት ስለሚናገር አናስተውለውም እንጂ ራሱ ኢየሱስ ክርስቶስ ነው ይህን ቀመር ያስቀመጠልን። በማቴዎስ ወንጌል ምዕራፍ 14 ከቁጥር 14 እስከ 21 ላይ እነዛ ሁለት ዓሣዎችና አምስት እንጀራዎች ዝም ብሎ በዘፈቀደ የሰራቸው ነገሮች አይደሉም። አምስቱ እንጀራዎች አብዝቶ ሴቱና ሕፃኑ ሳይጨምር 5000 ሰው እስኪመገበው ተመግቦ ከዛ ደግሞ ስንት እስኪተርፍ 12 መሶብ ነው የተረፈው። ይሄ ማለት በዓመቱ ውስጥ ያሉ ወራቶች አሉ። 13 ወራቶች ናቸው ያሉት። 12ቱን እንገድፍና ዋናዎች ብዙ የሆኑት ማለት ነው እንገድፍና 13ኛውን ወስደን 13ኛው ወር ደግሞ ስንት ቀን መሆኑ ነው? 5 ቀን መሆኑ ነው። እሱን ወስደን የምንቀምረው ቀመር ስላለ ነው። ስለዚህ ትርፍ ተደርጎ የተቆጠረው 12 መሶብ 12 ወሩን ትተነው መዳረሻችን ነው እንጂ የምንደርስበት አይደለም። ከዛ በኋላ ያለ መዳረሻችን የሆነው ትተን የደረስንበትን አምስቱን እንይዝና አምስቱ ቀናቶች ላይ ያለ ምስጢር አለ። ይሄ አምስቱ ቀን በቀን ደረጃ ነው። በቁጥር ደረጃ ንጉሥ ዳዊትም እንደዚሁ አስቀምጦታል በምልክትነት ጠላት ማሸነፊያ አድርጎ አምስት ጠጠሮችን ወሰደና ከአምስቱ ጠጠሮች ግን ጎልያድን መትቶ የጣለበት አንድ አምስተኛው ነው። ይሄ ስለዚህ አንዷ ጠጠር ብቻ ወሰደ፣ በዛች ጣለ። ይሄ ማለት መጀመሪያ አምስት ይቆጠርና ከአምስቱ ደግሞ አንዷ ትወሰዳለች። ይሄ አንድ አምስተኛ ቀመር ይባላል። እንደዚሁም ደግሞ ዮሴፍ የታላላቆቹን በኩርና የወሰደው በእድሜ ግን የሁሉ ታናሽ የሆነው ከብንያም በቀር የሁሉ ታናሽ የሆነው ዮሴፍ የንግስና ምልክቱ ነው። ምንድን ነው ያደረገው? ድርቅ በሆነበት ጊዜ ያለውን ለሕዝቡ እየሰጠ እያበደረ ቆየ። በመያዣነት ግን በስተመጨረሻ መሬታቸውን ከመሬታቸው ማለት ነው ከአምስቱ አንዱ እጅ ለግብፅ ንጉሥ ለፈርዖን አስገባለት ማለት ነው። ለዘላለም ርስት አድርጎ ሰጠ ማለት ነው። ስለዚህ ያ የእስራኤል ወዳጅ የነበረው፣ ያ የዮሴፍ ወዳጅ የነበረው ፈርዖን፣ አሳዳጁ ፈርዖን ሳይሆን ወደ የእስራኤል የዮሴፍ ወዳጅ የነበረው ፈርዖን በንጉሳዊ ክብሩ የእግዚአብሔር ምልክት ሆኖ ለእግዚአብሔር ገቢ የሆነ ከቁጥር ሁሉ አንድ አምስተኛ የሆነ ቁጥር የእግዚአብሔር የተለየ ምስጢሩ ነው፣ የተለየ ቁጥር ነው ማለት ነው። የተለየ ቁጥር ነው። በኦሪትም ሕግ እንደዚሁ አንድ አምስተኛ፣ ሁለት አስረኛ የሚባል ለእግዚአብሔር የሚሰጥ ቀመር አለ። ይሄ ዝም ብሎ በዘፈቀደ የተደረገ ነገር አይደለም ማለት ነው። ስለዚህ የጳጉሜን ቀን ድርሻ የዓመቱ ከጳጉሜ አንድ አምስተኛውን እንወስድና ከዓመቱ ደግሞ በዛው ልክ ማለት ነው አንድ አምስተኛውን እንወስዳለን። ይሄ ማለት ምን ማለት ነው? የዓመቱ ቀናቶች 365 ቢሆኑ እነዚህን እኩል አምስት ቦታ ብንከፍላቸው አንደኛው ክፋይ ዝም ብለን ብንቆጥረው 73 ይሆናል። ከ73 ውስጥ 73ኛው የጳጉሜን ቀናቶች ድርሻ ነው የሚሆነው ማለት ነው። የጳጉሜን ቀናቶች ድርሻ ነው የሚሆነው። በየ73ኛው ቀን ብንሄድ አምስቱ የጳጉሜን ቀናቶች ዘርዘር ብለው በተለያዩ ቦታ ጣልቃ ቢገቡ እኩል ተደርገው ማለት ነው የአንዱ ይደርሰዋል ማለት ነው። ይሄ ቀመር ትልቅ ምስጢር ያመጣልናል። በጣም ትልቅ ምስጢር ማለት ነው። እና በቀናቶች፣ በዝርዝር ቀናቶች ደረጃ ከ73 ቀናቶች 73ኛው አንዱ የጳጉሜን ቀን ድርሻ ነው። 73ኛው ዓመት ደግሞ እንደዚሁ 72 ዓመታትን ቆጥረን 73ኛው ዓመት ደግሞ ስንቆጥር አንደኛው ዓመት 73ኛ የሆነው የጳጉሜ ቀናቶች ጥርቅም የሞሉት ዓመት ነው የሚሆነው ማለት ነው። እንደዚሁም ደግሞ 73ኛው አውደ ማህተም ብንሄድ አንድ አውደ ማህተም 76 ዓመታትን ያካትታል። ግን አንዱን 76፣ ሁለት 76 እያልን ብንሄድና 73 ጊዜ ይህን ብንቆጥር 73ኛው አውደ ማህተምም እንደዚሁ የጳጉሜን ቀናቶች ድርሻ ነው። ኢየሱስ ክርስቶስ የመጣው በዚህኛው ቁጥር ላይ ነው፣ በ73ኛው ላይ መጀመሪያ የመጣው ማለት ነው። ለምን፣ እንዴት፣ ለምን እንደዛ መጣ? በምን ምክንያት እንደዛ መጣ ቢባል በመጽሐፍ ቅዱስ ውስጥ በኦሪት ዘጸአት ምዕራፍ 24 ከቁጥር 9 ጀምረን እስከ 13 ስናነብ እግዚአብሔር ለሙሴ ያዘዘው አንድ ትእዛዝ ነበረ፣ በቁጥር ደረጃ ማለት ነው። 70 ሽማግሌዎች፣ የእስራኤል 70 ሽማግሌዎችን ምረጥና አለው። በእነርሱ ላይ ደግሞ አብዩድና ናዳብ የተባሉት የአሮን ልጆችን ጨምርና ስንት ሆኑ? 72። በእነዚህ በ72ቱ ላይ ደግሞ እንደገና ራሱ አሮንን ትጨምርና ስንት ሆኑ? 73። 73ኛው ዋናው ካህን፣ የካህኑ የኢየሱስ ክርስቶስ ምልክት ስለሆነ ይሄ 70 ቁጥር 73ኛውን አሮን አድርግና አለው። ከዛ በእነሱ ላይ ደግሞ ማን ተጨመረ? ራሱ ሙሴ እና እንደገና ደግሞ ብላቴናው ታናሹ ይሄ አገልጋይ የነበረ ሎሌው ኢያሱ ማለት ነው፣ ከሱ የተረከበው ማለት ነው። ጠቅላላ 75 ሆኑ። ሎሌው የእሱ ረዳት ነው የሙሴ። እነዛ ደግሞ 73 አሉ። ጠቅላላ 75 ሆኑ። በኋላ ግን ይለያል። 76ኛው ማን ነው? ራሱ ፈጣሪ። እነዚህን ለይና አለው። ወደ ኮሬብ ተራራ ተለይተው እንዲጠጉ አዘዘው። ከዛ በኋላ በተራራው መሃል ላይ ወደ ግርጌው አካባቢ ከደረሱ በኋላ እግዚአብሔርን አዩት፣ በሉም ጠጡም ይላል። እግዚአብሔርን አዩት። አይተውታል፣ ግን በእውነት አይተውት ነው? አይደለም። ምልክት ነበረ፣ ምሳሌ፣ ትንቢት ነበረ እየተነበየ ነበረው። እግዚአብሔር አንድም ቢሆን ያየው እንደሌለ በዮሐንስ ወንጌል ምዕራፍ 1 ላይ ተጽፏል። እግዚአብሔር አንድ ስንኳ ያየው የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከው ብሎ ይናገራልና ማለት ነው። ነገር ግን እዚህ ቦታ ላይ ግን እግዚአብሔርን አዩት በሉም ጠጡም ይላል። ምን ለማለት? ትንቢት ነው። በዚህ ቁጥር ምልክትነት ወደፊት እግዚአብሔር በአካል ተገልጦ ስጋውን እንደምንበላ ደሙን እንደምንጠጣ ምልክት፣ ትንቢት፣ የትንቢት ምልክት በቁጥር አስቀምጦ አስደግፎ መናገሩ ነው። ስለዚህ በዛ መሰረት በዛን ሰዓት የተለዩት 73ቱ ለብቻው አለ። በአጠቃላይ ደግሞ ከእግዚአብሔር ጋር 76 ሆነዋል። 73 በ76 ሲባዛ 5546 ይሆናል። ይሄ ጥንቅቅ ብሎ ተቆጥሮ ሲያልቅ ነው። ነገር ግን ኢየሱስ ክርስቶስ የመጣው በ73ኛው አውደ ማህተም፣ ማለትም 72 አውደ ማህተም አልቆ፣ አንድ አውደ ማህተም ስንት ነው ብያችኋለሁ? 76 ዓመታት ነው ብያችኋለሁ። አውደ ቀለምም ይባላል፣ ማዕከላዊ ቀመርም ይባላል። የኢየሱስ ክርስቶስ ቁጥር የሆነውን 73ን ለመቃወም ተብሎ የተፈጠረ የተቃዋሚዎች ቁጥር ነው። 73 ቁጥርን ለማፋለስ ተብሎ የተፈጠረ ቁጥር ነው። ቀመር አለው። ወደፊት በሰፊው ወደዚህ እመጣለሁ፣ እንዳይንዛዛብኝ ስለፈለኩኝ ነው። እና 72 አውደ ማህተም ተባዝቶ 5472 ከመጣ በኋላ ከ73ኛው አውደ ማህተም ላይ ደግሞ አንድ አውደ ፀሐይ፣ ፀሐይ ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ቁጥር ነው። ይሄ ቁጥር አንድ አውደ ፀሐይ ተጨምሮበት 5500 ሞልቶ ነው ኢየሱስ ክርስቶስ የመጣው። አንዳንድ የፕሮቴስታንት እምነት ተከታዮች ኢየሱስ ክርስቶስ የመጣው 5500 አይደለም፣ በ4000 ተኩል አካባቢ ላይ ነው የመጣው ብለው የሚናገሩ አሉ። በ4000 አካባቢ ነው የመጣው ብለው የሚላሉ። ይሄ እንዳልሆነ ከመጀመሪያ አዳም ተወልዶ አዳም ተፈጥሮ ሴትን እስከሚወልድበት ጊዜ ድረስ ያለው ቆጥረን፣ ሴት ደግሞ ተወልዶ ልጁን እስከሚወልድበት ጊዜ ጀምሮ ያለውን፣ ከዛ ደግሞ ያ ደግሞ የተወለደው ደግሞ እንደገና ለቀጣዩ ልጅ እስከሚወለድ ያለውን እየቆጠርን እየደመርን እየደመርን፣ ዳንኤል ደግሞ በትንቢቱ መሲሁ ይገደላል ብሎ የተነበየለት ያ ቀመር 70 ሱባኤ ብሎ እንትን የተናገረ የተነበየለት እስከዚያ ጊዜ ድረስ እሱን ስንደምር በቀጥታ የሚመጣው ስንት ነው? 5500 ነው። እዚህ ውስጥ ያልተቆጠሩ ቁጥሮች አሉ። የእነማን ናቸው በቁጥር ያልተቀመጡት? የኢያሱ የገዛበት፣ ከሙሴ በኋላ የተነሳው ኢያሱ የገዛበት የመራበት ዓመት በቁጥር አልተቀመጠም። ሳሙኤልም እንደዚሁ የመራበት በቁጥር አልተቀመጠም። የተወሰኑ ቁጥሮች በቁጥር ያልተቀመጡ አሉ። እነሱ ለምንድን ነው በቁጥር ያልተቀመጡ ቢባል በድምር ወደ 165 ዓመት አካባቢ፣ 64 ዓመት አካባቢ ይሆናል። ያ ለምንድን ነው? እስራኤላውያን በጨረቃ እየቆጠሩ ስለነበረ በጨረቃ በሚቆጠርበት ጊዜ ዓመቱ ስለሚጨምር በጨረቃ ደግሞ ኢየሱስ ክርስቶስ ይቆጥር ዘንድ ስለማይገባ እሱ በፀሐይ የሚወከል በፀሐያዊ ባህሪ የሚመሰል የህይወት ምንጭ በመሆኑ በፀሐይ ሲቆጠር ስለሚያንስ ያ የጨረቃ ቁጥር ቆርጦ ለማስቀረት ሲል እሱን ሕጸጽ አድርጎ እሱን ግድፈ እንትን አስቀርቶ ለማስቀረት ነው ማለት ነው። የጨረቃን ቁጥር ለመቃወም ነው ያንን ያደረገው ማለት ነው። በፀሐይ ሲቆጠር ግን 5500 ዓመት ይሞላል። ስለዚህ አሁን ምን ብያችኋለሁ? 5500 ማለት 72 አውደ ማህተም ከአንድ አውደ ፀሐይ፣ አንደኛው አውደ ፀሐይ እንደ አሮን 73ኛ ሆኖ የክብር ቁጥር ሆኖ ይዞ የመጣ ነው ማለት ነው። አሮን በክህነቱ የኢየሱስ ክርስቶስ ምሳሌና ምልክት ስለነበረ ማለት ነው። ስለዚህ በዚህ መሰረት ኢየሱስ ክርስቶስ መጥቷል። ነገር ግን ሙሉ ደግሞ ሲባዛ 73 በ76 ደግሞ ሲባዛ 5548 ይሆንና አልፎ ይሄዳል። ከዛ ውስጥ ስንት እላፊ ያለው? 15 ዓመታት እላፊ ያለው። ይሄ 15 ዓመታት ኢየሱስ ክርስቶስ ከተሰቀለበት ዓመት፣ ወንጌሉን አስተምሮ ከጨረሰበት ዓመት አንጻር ሲታይ ነው 15 ዓመት እላፊ ያለው ማለት ነው። ይሄ ሕጸጽ ተደርጎ ወይም ደግሞ ተቆርጦ የሚቀረው ደግሞ ተቆርጦ አይጣልም። ይመጣና መልሶ እንደገና አሁንም በአንድ እንድቅዮን ይባዛል። አንድ እንድቅዮን ማለት 15 ዓመታት ነው የሚይዘው በውስጡ ማለት ነው። 15 ሲባዛ በእረኛ አንድ 15 ዓመት አንድ እንድቅዮን ነው ብያችኋለሁ። 15ቱ በአንድ እረኛ፣ እረኛ ማለት 365 ዓመታትን አንድ ላይ ያካተተ ነው። ስለዚህ 15 ሲባዛ 365 ደግሞ ስንት ይመጣል? 5475 ይመጣል። ተመልሶ አሁንም የኢየሱስ ክርስቶስ ምጽአት ነው እየነገረን ያለው ማለት ነው። እዚህ ላይ አሁን እንደገና መልሶ ስንት ይደመርበታል? 25 ዓመት ይደመርበታል። ለምን 25 ዓመት? በኋላ እመጣላችኋለሁ፣ የተለየ ቁጥር ስለሆነ።
ዳግም ምጽአት ሁለተኛውን ምጽአት የኢየሱስ ክርስቶስን ደግሞ ስለሚያሳይ ምልክት ስለሆነ ከዛ በኋላ በ26ኛው ላይ ተወለደ ማለት ነው። 15 ሲባዛ በ365 5475 ይሆንና በ5400 የ360 ዓመታት ብዜት ነው። ያቺ 75ቷ ደግሞ በ15 ተባዝታ የመጣችው 75 ነች። እሷ ደግሞ የጳጉሜን ቀናቶች ጥርቅም የምታሳይ ነች። 75 በራሱ አሁን ያለንበትን 75 ክፍለ ዘመን አልፈን የዓመተ ዓለም 76ኛውን የሚያሳይ ስለሆነ ማለት ነው። ቀጥላ ያለችው 25 ዓመት ትደመርና በ26ኛው ማለትም 5501 ሲረገጥ ነው ኢየሱስ ክርስቶስ የተወለደው ማለት ነው። ይሄም በ26ኛው ክፍለ ዘመን የዓመተ ምሕረት ክፍለ ዘመን ኢየሱስ ክርስቶስ ስለመምጣቱ የሚያመላክት ምልክትም ጭምር ነው፣ ድርብ ነው ማለት ነው። ለዚህ ነው ቅድም ስናገር ምን ያልኩት የመጀመሪያው ምጽአቱ ሁለተኛውን ምጽአቱ የሚያስመለክት የሚያመላክት ምስጢራዊ ቁጥር በውስጥ ታትሞ ተቀምጧል ብዬ የምናገረው ማለት ነው። ይህ የቁጥር አብሾ ላለባችሁ የቁጥር ይሄ ፎቢያ ላለበት ሰው መናገር የምፈልገው ምንድን ነው? ይሄ የጥንቆላ ቀመር አይደለም። መጽሐፍ ቅዱሳዊ የሆነ እግዚአብሔር አትሞ ያስቀመጠው የተለየ ምስጢር የቅድስና ቀመር ነው። ይሄ እኔ ስለ አውደ ነገሥት ስለምና ምንም የማውቀው ነገር የለም። ከመጀመሪያው ግን እኔ እሱንም አልወደውም። ለምን አካሄዱን ስለማውቀው እዛ ውስጥ አልገባም ማለት ነው። በእንደዚህ አይነት ያለፍኩ ሰው አይደለሁም። ቅዱስ ሚካኤል የገለጸውን ምስጢር ነው እየተናገርኩ ያለሁት። እንቀጥል። ይህ ቁጥር 73 እና 76 የሚባለው ቁጥር ልክ በሙሴና በአሮን ጊዜ የእግዚአብሔር ነግሯቸው እነዚህ 70 ሽማግሌዎች ሁለቱ የአሮን ልጆች እና ራሱ አሮን 73፣ ከዛ ደግሞ ራሱ ሙሴና ኢያሱ 75፣ እግዚአብሔር 76፣ ከዛ ሁለቱ ደግሞ ተለይተው ሲወጡ ደግሞ ስለ 2000 ዓመት የሚያሳይ ምልክት አለ። እንደዚህ እንደዚህ ያሉ ግን በፀሐይ አቆጣጠር ደግሞ ሲኬድ ታህሳስ 25 በጣም የተለየች ቀን ነች። ፀሐይና ምድር በጣም የሚቀራረቡባት ስለሆነ በርቀት ማለት ነው። ቀኑ በጣም አጭር፣ ሌሊቱ ደግሞ በጣም ረዥም ነው። በነጋታው ታህሳስ 26 ደግሞ እንትኑ ምልሰት አድርጎ ማለት ነው። ይሄ ሂደቱ ምልሰት አድርጎ ቀን እያጠረ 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 ቆይቶ 25 ላይ ታህሳስ 25 ላይ የመጨረሻ አጭር ይሆንና ታህሳስ 26 ግን ተመልሶ ቀን መርዘም የሚጀምርበት ሌሊት ደግሞ ማጠር የሚጀምርበት ስለሆነ ልዩ የመቁጠሪያ ምልክት ነው። ከዛች ቀን ጀምሮ እስከ መጋቢት 11 ድረስ 76 ቀናቶች ይሆናሉ። ለምን እስከ መጋቢት 11 ቢባል መጋቢት 12 የተለየች ቀን ስለሆነች አጥር ነች። በሱ አጥርነት እዛ ላይ ይቆምና 11 ላይ መጋቢት 11 ላይ ይቆምና እስከዛ ድረስ 76 ቀናቶች ይሆናሉ። መጋቢት 12 ቀኑና ሌሊቱ እኩል የሚሆንበት፣ ፀሐዩ ደግሞ 23 1/2 ዲግሪ አጋድሎ ፀሐይ ብርሃን ማለት ነው ወደ ምድር ይወርድ የነበረው ተመልሶ 90 ዲግሪ ወደ ምድር ቀጥ ብሎ የሚወርድበት ስለሆነ ያ ደግሞ የተለየ ምስጢራዊ ቀን ስለሆነ በእነዚህ ሁለቱ መካከል ያሉት 76 ቀናቶች እና እንደገና ኢየሱስ ክርስቶስ ከተወለደበት ቀን ማግስት ማለትም ከታህሳስ 30 ጀምረን ቀንና ሌሊቱ እኩል ከሚሆኑበት የፀሐይን ብርሃን ደግሞ 90 ዲግሪ ሰርቶ ወደ ምድር ቀጥ ብሎ እስከሚወርድበት እስከ መጋቢት 12 ያሉትን ደግሞ 73 ቀናቶችን ደግሞ እንወስዳለን። እነዚህ 73 በ76 ተባዝቶ የሚመጣውን ቁጥር ነው እንግዲህ አውደ ማህተም በ73 ቁጥር ተባዝቶ ኢየሱስ ክርስቶስ የተወለደበት ዓመተ ምሕረት ወይም ደግሞ ቀደም ብሎ ዓመተ ፍዳ የሚባለው አልቆ ኢየሱስ ክርስቶስ የተወለደው ማለት ነው። በጣም ጥሩ። ይሄ በእንትን ሲሆን ነው፣ በአውደ ቀለም ወይም ደግሞ በማዕከላዊ ቀመር ሲሆን ነው። ነገር ግን አውደ አበቅቴ የሚባል ደግሞ የ19 ዓመት ዑደት ደግሞ አለ። ከጨረቃ ጋርና ከፀሐይ ጋር ያለው ግንኙነት የሚያገናኝ ነገር አለው። ይሄ አንድ አራተኛው የአውደ ቀለም ወይም አውደ ማህተም አንድ አራተኛው ክፍል ነው ማለት ነው። ይሄ ደግሞ ሲሆን ኢየሱስ ክርስቶስ የተወለደው በ290ኛ በ200 ልብ በል በ290ኛ አውደ አበቅቴ ላይ ነው ኢየሱስ ክርስቶስ 5500 ዓመተ ፍዳ አልቆ የተወለደው። ያ ማለት 289 ሲባዛ በ19 ስንት ይመጣል? 5490 አካባቢ ይሆንና 91 ይሆንና ከዛ 9 ዓመት ደግሞ ተደምሮበት ይመጣል። ያ ማለት የ290ኛው አውደ አበቅቴ መሆኑ ነው ማለት ነው። ከዚያን ጊዜ ጀምሮ እስከ ኢየሱስ ክርስቶስ እስከ ትምህርቱ እስካስተማረበት፣ እስከ ተሰቀለበት፣ ትንሣኤ እስካረገበት ደግሞ ስንሄድ ደግሞ ይቀጥላል። እስከ 292ኛው አውደ አበቅቴ ድረስ ይሄዳል ማለት ነው። ይሄ ደግሞ የቀናት ቁጥር ደግሞ ከየትም እስከ መቼ? ከመጋቢት 13፣ ማለትም መጋቢት 12 ቅድም ተነጋግረናል። ከመጋቢት 13 ጀምረን እስከ ታህሳስ 27 290ኛው ቀን ያልቅና ኢየሱስ ክርስቶስ እስከ ተወለደበት እስከ ታህሳስ 29 ደግሞ 292 ቀን ይሆናል። በእነዚህ ቁጥር ልኬት እንግዲህ ተለክቶ ነው በአንድ አውደ አበቅቴ ተባዝቶ ኢየሱስ ክርስቶስ የተወለደው ማለት ነው። እነዚህ ሁሉ ከጨረቃ ከፀሐይ ጋር የሚቀመር የሚገናኝ ምስጢር አለው። አውደ አበቅቴም ብንል አውደ ፀሐይም ብንል እነዚህ ከጨረቃና ከፀሐይ ጋር ከከዋክብት ጋር የሚገናኝ ምስጢር አለው። እዚህ ስለሚሰፋብኝ እዛ ውስጥ አልገባም ማለት ነው። ስለዚህ ጠቢቡ ሰለሞን እንደተናገረው በመጽሐፈ ጥበብ ምዕራፍ 7 ከቁጥር 17 እስከ 21 ላይ የመጀመሪያውን ጊዜ፣ መካከለኛውን ጊዜ፣ የመጨረሻውን ጊዜ አወቅኩ ብሎ የተናገረው ከዚህ ነው፣ ከዚህ የተነሳ ነው ማለት ነው። እነዚህ አዕዋድ ደግሞ አሉ፣ ሌሎች አዕዋድ ደግሞ አሉ። ይህንን አውደ ፀሐይ ምናምን እያልን እንድንናገር የምናደርግ፣ አውደ አበቅቴ ብለን እንድንል የሚያደርጉን ማለት ነው። ኢየሱስ ክርስቶስ በስድስተኛው ሺህ ላይ ነው የተወለደው። 5500 ዓመተ ዓለም ላይ ተወለደ ብለን ስንል ስድስተኛው ሺህ አጋማሽ ላይ መጣ ማለታችን ነው። ለምን ስድስተኛው ሺህ አጋማሽ ላይ መጣ ብለን ደግሞ ብንል እርሱ በቀዳማዊ አዳም ምልክትነት ትንቢት የተተነበየለት ዳግማዊ አዳም ስለሆነ አዳምና ሔዋን በተፈጠሩበት በስድስተኛው ቀን ምልክትነትና ምሳሌነት እሱም ኢየሱስ ክርስቶስ በስድስተኛው ሺህ ላይ መጣ። ለምን? በእግዚአብሔር ዘንድ 1000 ዓመት አንድ አንድ ቀን፣ አንድ ቀን ደግሞ እንደ 1000 ዓመት ስለሆነ ወይም ደግሞ 1000 ዓመት ስለሆነ ማለት ነው። ይሄ ቅዱስ ዳዊትም ተናግሯል። የቅዱስ ዳዊትን ጥቅስ ደግሞ ጠቅሶ ደግሞ ሊቀ ሐዋርያት የሆነው ቅዱስ ጴጥሮስም ተናግሮለታል። ስለዚህ ኢየሱስ ክርስቶስ ዳግማዊ አዳም ስለሆነ በቀዳማዊ አዳም ምልክትነት ቀዳማዊ አዳም በስድስተኛው ቀን በዕለተ ዓርብ እንደተፈጠረው ኢየሱስ ክርስቶስም በስድስተኛው ሺህ ላይ አጋማሽ ላይ መጥቷል ማለት ነው። ስለዚህ ይሄ ስድስት የሚባለው በጣም የተከበረ ቁጥር ነው። በጣም የተከበረ ቁጥር ስለሆነ እግዚአብሔር ስለ ስድስተኛው ቀን ሲናገር አዳም ተፈጠረ። አዳም ደግሞ በስድስተኛው ቀን ተፈጥሮ የእንስሳቶች ሁሉ ገዢ ተደረገ። ከዛ ደግሞ እሱ ብቻ አይደለም፣ በስድስተኛው ቀን እረፉ፣ ስራ አትስሩ ሲል ታዲያ ስድስተኛው ቀን ላይ ማነው በሰባተኛው ቀን ላይ እረፉ፣ እግዚአብሔር አርፎባታልና እረፉ ብሎ ሲል፣ አትስሩባት ሲል ታዲያ በሰባተኛው ቀን ምን እንበላለን እንዳይባል በስድስተኛው ቀን እጥፍ አድርጋችሁ ሰብስቡ ብሏቸዋል። ለእስራኤላውያን መና በሚወርድላቸው ሰዓት ለሁለተኛውም ቀን ጭምር እንዲሆናችሁ ብሏቸዋል ማለት ነው። በዓመታትም ቢሆን ስድስተኛው ማነው ሰባተኛው ቀን ትረፍ ሲል ታዲያ ምን እንበላለን ለሚለው ደግሞ በስድስተኛው ከሌላው ዓመት በተለየ እጥፍ ምግብ፣ እጥፍ ምርት እሰጣችኋለሁ፣ እጥፍ በረከት እሰጣችኋለሁ ብሏል። ይሄ ምሳሌነት ምስጢርነት አለው። ምን ማለት ነው? በስድስተኛው ሺህ ላይ የሚመጣው ኢየሱስ ክርስቶስ ከእርሱ በፊት ከነበሩት ይልቅ የበለጠ በረከትን ስለሚሰጣችሁ፣ ቃሉን ስለሚሰጣችሁ፣ የምትመገቡት የቃል ምግብ ስለሚሰጣችሁ በሰባተኛው ላይ ከእሱ ጋር ራሳችሁን አታስተባብሩ። ምክንያቱም በሰባተኛው ላይ የሚመጣ ክፉ ስላለ ራሳችሁን አሳርፉ፣ ከሱ የሚበቅለውን አትብሉ። ታዲያ በስድስተኛው ላይ የሚመጣው ኢየሱስ ክርስቶስ የሚሰጣችሁን ቃሉን ደግሞ በሰባተኛው ይዛችሁ እሱን በዛን ሰዓት ተመገቡ ማለት ነበረ ምስጢሩ። ከስራ ጋር ምንም የሚገናኝ እንዳልሆነ በወንጌል ተናግሯል። ሆን ብሎ ሕጋቸውን ሊሽር አስቀድሞ የሰጠው የስራ ነገር እየመሰላቸው ምንም አንነካም ብሎ በሚሉበት ሰዓት ምንድን ነው ያደረገው? 38 ዓመት ሙሉ ታሞ የነበረ ፈወሰውና መፈወስ ብቻ ሳይሆን አልጋህን ተሸክመህ ሂድ ብሎ ነው ያሉት፣ ብሎ ነው ያለው። መሸከም ክልክል ነው፣ ግን ተሸክመህ ሂድ፣ ስራ አሰራ። ከዛ መቃወም ጀመሩ። አንደኛ መፈወስ አትችልም በሰንበት ቀን፣ ሁለተኛ ደግሞ ምን ማድረግ አትችልም፣ ስራ ስሩ ብለህ ማለት አትችልም ብለው በሁለቱ በእነዚህ ነገሮች ተቃወሙት። መጨረሻ ላይ ምን አለ? አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ ብሎ ተናገረ። አሁን እነሱ የሚሉት በሰባተኛው ቀን እግዚአብሔር ስራውን ጨርሶ በስድስት ቀን ስራውን ስለጨረሰ በሰባተኛ ቀን ጀምሮ ምን አርፈዋል፣ እግዚአብሔር አሁን አርፈዋል ብለው ነው የሚያስቡት ማለት ነው። ስለነዛ አይነት ስራ ግን እንዳልሆነ እስከ ዛሬ ድረስ ምን ያደርጋል አባቴ ይሰራል ነው ያላቸው ሲሟገት ማለት ነው። ስለዚህ ስራን ትቶ ቁጭ ስለማለት ጉዳይ አይደለም ይሄ እረፍት የተባለው ማለት ነው። አከበረው፣ ይሰራል እኔም እሰራለሁ ብሎ ተናገረ ማለት ነው። ከዛ እንግዲህ ሰንበትን ስለሻርክ ብቻ አይደለም አባቴ ብለህ በመናገር ራስን ከእግዚአብሔር ጋር አስተካክለሃልና የእግዚአብሔር ልጅ ነኝ በማለትም ጭምር ብለው ደግሞ በእነዚህ በሁለት ነገሮች ደግሞ ተቃወሙት። ግን እሱ ምን ብሏቸው ነበር? እንግዲያውስ በመልካም በሰንበት መልካም መስራት ተፈቅዷል እያለ ይሟገታቸው ነበር። ለምን ከእናንተ መካከል በግ ገደል በጉ ከበጎች መካከል አንዷ በገደል ውስጥ ብትገባ አይ ሰንበት ነው ዛሬ፣ ስለዚህ ስራ መስራት አይቻልም ብሎ በጓን ሳያወጣት የሚቀር አለ ወይ? የሰው ነፍስ ግን ከበጉ ይበልጣል። ስለዚህ በሰንበት መልካም ነገር ተፈቅዷል፣ ክፉ ነው እንጂ እያለ ነበር ሲሟገታቸው የነበረው። Okay፣ በሰንበት መልካም ነገር ማድረግ ከተፈቀደ ክፉ ማድረግ ደግሞ አልተፈቀደም እያለን ያለው ራሳችን ከክፉ ምን እንድናረቅ፣ መልካምን ነገር ግን እንድንሰራ ስሩ ሲለን ማለት ነው። በስድስተኛው ቀን ስሩ፣ በስድስተኛው ቀን ብሉ ሲለን ደግሞ በስድስተኛው ቀን መልካም ነገር አድርጉ፣ በስድስተኛው ሺህ ላይ መጥቶ ትምህርቱን የሚሰጣችሁን የእሱን ተቀበሉና በሰባተኛው ላይ የሚመጣው ኢየሱስ ፈጣሪ አይወልድም አይወለድምና ኢየሱስ ደግሞ ፈጣሪ አይደለም ብሎ የሚመጣ ስላለ የዓለምን አንድ ሁለተኛውን ያህል ሕዝብ ለይቶ ስለሚያጠፋ በትንቢቱ መሰረት ከሱ ተጠንቀቁ፣ ራሳችሁን ከሱ ጋር አታስተባብሩ። በስድስተኛው ላይ ከመጣው ጋር ግን ራሳችሁን አስተባብሩና ለዛኛው ደግሞ ይተርፋችኋል ቃሉ ማለቱ ነበር። ስለዚህ ይህ ስድስት ቁጥር በጣም የተቀደሰ ቁጥር ነው። የቀመሮችም ሁሉ ደግሞ መነሻ ነው። 6000 በስድስተኛው ሺህ ፍጻሜ አልመጣም ኢየሱስ ክርስቶስ። በስድስተኛው ሺህ ፍጻሜ መጥቶ ቢሆን ኖሮ አሻሚ ይሆን ነበር። በስድስትና በሰባት መካከል ይሆን ነበር ማለት ነው። ነገር ግን ስድስተኛውን ለማሳየት አምስቱ አልፎ በስድስተኛው አጋማሽ ሲመጣ አምስት ተኩል ላይ መጣ። ስለዚህ አምስት አምስት የሚለው ደግሞ ራሱ ትልቅ ምስጢራዊ ቁጥር ነው ማለት ነው። እና ይሄ አምስት አምስት የሚለው 5.5 መሆኑ ነው። ይሄ የቀመራችን መነሻ ነው። ግን 5.5 ላይ አልተወለደም። 5.5 ተቆጥሮ ካበቃ በኋላ ሳይወለድ 5.5 ሺህ ላይ አልተወለደም ኢየሱስ ክርስቶስ። እሱ አልፎ በ5.6ኛው ላይ ነው ኢየሱስ ክርስቶስ ተወልዶ ወንጌሉን የሰበከልን ማለት ነው። ይሄም ሌላ ትልቅ ምስጢራዊ ቁጥር ነው ማለት ነው። ቅድም ምን ብያችኋለሁ? አምስት የተለየ ነው። ከጳጉሜን ቀናት ጋር የሚገናኝ ቁጥር አለው። ስለዚህ ምስጢራዊ ቁጥር ነው። ዘመናትን እንድናቅ የሚያደርግልን ነው ብያችኋለሁ። ስለዚህ አምስት በአምስት ሲባዛ 25 ይመጣል። 25 ደግሞ 25 ክፍለ ዘመኖች ኢየሱስ ክርስቶስ የአዲስ ኪዳን ክፍለ ዘመኖችን ቆጥረን ከዛ በኋላ ኢየሱስ ክርስቶስ እንደሚመጣ በ26ኛው ለማስመልከት 15 ሲባዛ በ365 ይሆንና 25 ደምረንበት ቀጥሎ ባለው 26ኛው ላይ ኢየሱስ ተወለደ ብያችኋለሁ ቅድም። ስለዚህ 25ቱ ምስጢራዊ የሆነ ቁጥር ነው ማለት ነው። እንደገና አሁንም አምስት ሲባዛ ነጥብ አምስት ሲባዛ በ5.5 27.5 ይመጣል። ይሄ 27.5 አሁን መልሰን በ10 ስናባዛው 275 ይመጣል። 275 ማለት 9 ወር ከ5 ቀን ማለት ነው። አንድ ልጅ ተጸንሶ የሚወለድበት ማለት ነው። የሰው ልጅ በማህፀን ተወልዶ ተጸንሶ የሚወለድበት ደግሞ ዳግም ኢየሱስ ክርስቶስ የሚመጣበትን የዚህ ዓለም መወለድ እና ማርጀት ዘመንን የሚያሳይ ምልክት ነው። በኋላ በሌላ ጊዜ በሰፊው እመጣበታለሁ። እንደገና ኢየሱስ ክርስቶስ የተወለደበት 5.6 ሲባዛ በአምስት 28 ይባላል። ይሄ 28 ዓመት አውደ ፀሐይ ይባላል። ዑደት ነው፣ አውድ ነው። 28ቱ ዓመት አንድ አውደ ፀሐይ ይባላል። ቅድም ምን ብያችኋለሁ? 72 ሲባዛ በ76 76 አንድ አውደ ማህተም ነው ብያችኋለሁ። 5472 ይሆንና አንድ 28 ዓመት ደግሞ ተደምሮበት አላልኳችሁም? አንድ 28 ዓመት ማለት አንድ አውደ ፀሐይ ተደምሮበት ነው። ልክ እንደ አሮን ክህነት 73ኛ ስለሆነ ይህ ቁጥር እዛ ላይ ተደመረበት። ለምን? የክህነት ቁጥር ስለሆነ። ስለዚህ 28 ይመጣል። ይሄ በጣም ምስጢራዊ ቁጥር ነው ማለት ነው። አሁንም 5.5 ሲባዛ በ6 33 ይመጣል። ኢየሱስ ክርስቶስ በዚህ ዓለም ላይ የኖረበት ሙሉ ዓመት ነው። 5 ሲባዛ በ6 ደግሞ 30 ይመጣል። ኢየሱስ ክርስቶስ የተጠመቀበት ዓመት ነው። እነዚህ አዕዋድ ናቸው፣ ወይም ደግሞ ዘመንን እየቀመርን ምስጢራቶች፣ የተለያዩ ምስጢራዊ ጊዜያቶችን እንድናቅ የሚያደርጉን ምስጢራዊ ቁጥሮች ናቸው። 5.6 ሲባዛ በ6 ደግሞ ለምን በ6 ማለት በስድስተኛው ሺህ ላይ ስለሆነ የመጣው ኢየሱስ ክርስቶስ የመጣበት፣ የተወለደበት፣ ወንጌልን የሰበከበት 5.6ኛው ሺህ ለማሳየት 5.6 ሲባዛ በ6 በሙሉ በስድስተኛው ሺህ ማለት ነው ሲባዛ 33.6 ይመጣል። ይሄ ደግሞ ጨረቃ የዓመቱን ቀናቶች እየገደፈች እየከተፈች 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 በዓመት ማለት ነው። የጨረቃ ዓመት 354.367 ምናምን እያለ የሚሄድ ስለሆነ በዓመት 10.88 እያለ የሚቀጥል ቀን ከፀሐይ ዓመት ቀናቶች እየቆረጠች እየቆረጠች ወደኋላ እየሸሸች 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 365.25166 እያለ የሚሄደውን የፀሐይ ዓመት ቀናቶች ቆርጣ ቆርጣ ከትፋ ከትፋ የምትጨርስበት ዓመት ነው። ይሄ 360 ማነው 33.6 ወይም ደግሞ 33.55 እያለ የሚሄድ ማለት ነው። ፀሐዩ እነዚህን 365 ቀናቶችን ምን የሚያደርግበት? የሚጠብቅበት፣ ጠብቆ የሚይዝበት። ጨረቃ ግን ምን የሚያደርግበት? ከትፎ ከትፎ የሚጨርስበት። ጨረቃ እየቆረጠ ፀሐዩ ግን ምን እያደረገ እየሰበሰበ የሚያቅብበት። ይሄ 33 ነጥብ ምናምን ብለን የምንለው የኢየሱስ ክርስቶስ እድሜ ሲሆን ያ ለምንድን ነው? እግዚአብሔር ኢየሱስ ክርስቶስ በዚህ እድሜ ፍጥረታቱን ምን የሚያደርግበት? የሚጠብቅበት፣ የሚያድንበት ነው። ፀሐይ 365 ዓመታት ቀናቶችን እንደ save እንደሚያደርግ እንደዚሁ ኢየሱስ ክርስቶስም በ33 ዓመቱ ምን አድርጓል? የሰው ልጆችን ለማዳን መጥቷልና የዛ ምልክት ነው ማለት ነው። ስለዚህ ቅድም ምን ብያለሁ? ቅድም ምን ብያለሁ? ስለ ቀዳማዊ ምጽአት ነው እስካሁን ድረስ እየተናገርካል። ቀጥሎ ስለ ዳግም ምጽአቱ መቼነት፣ በምን ምክንያትነት የሚለውን ወደዛ አሻግራለሁኝ። ስለዚህ ኢየሱስ ክርስቶስ የተወለደበት 5500 ዓመተ ዓለም ነበር በሰዓቱ የሚባለው። ነገር ግን ዓመተ ፍዳም ነው፣ ዓመተ ፍዳ ይባላል ማለት ነው። ለምን? አዲስ ኪዳን የመጣበት ስላልሆነ። ይሄ 5500 በፀሐይ አቆጣጠር ሲሆን በጨረቃ ሲሆን ግን፣ በጨረቃ አቆጣጠር ሲሆን ግን 5664 65 አካባቢ ይሆናል ማለት ነው። ወይ ደግሞ 5668 አካባቢ ድረስ ይሄዳል በጨረቃ ሲሆን ማለት ነው። ተጨማሪዎቹ 168 አካባቢ የሆኑ ተጨማሪዎቹ ዓመታት በጨረቃ ሲሆኑ በእነሱን ለብቻቸው በፀሐይ ስንቆጥራቸው ወደ 165 ዓመታት አካባቢ ይሆናሉ ማለት ነው። የ5 ዓመት ልዩነት አካባቢ እንደዛ አለ። አሁን እሱ ቀምሮ ማግኘት ይቻላል። ዋናው ነጥብ ይሄ ምንድን ነው? ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ፣ ኢየሱስ ክርስቶስ ከተወለደበት ቀን ማግስት ጀምሮ ከታህሳስ 30 ጀምሮ ማለት ነው እስከ ሰኔ 15። ሰኔ 15 ማለት በፀሐይ አቆጣጠር ረዥሟ ቀኗ ረዥም የሆነባት ሌሊቷ ደግሞ በጣም ያጠረባት የታህሳስ 25 ተቃራኒ የሆነች ነች። የክብር ቀን ነች እና 167ኛ ትሆናለች ማለት ነው። ስለዚህ 165 ሲባዛ በ33ቱ የኢየሱስ ክርስቶስ ዕድሜ ስናባዛው አሁንም ተመልሶ የኢየሱስ ክርስቶስ ዳግም ምጽአት ይሆናል ማለት ነው። 165 ሲባዛ በ33.25 ወይ ደግሞ 166.66 ሲባዛ በ33 ኢየሱስ ክርስቶስ የተወለደበት 5500 ዓመተ ፍዳ ዓመተ ኩነኔ የሚባለው አሁንም በዚህ ቁጥር ሆኗል ማለት ነው። ስለዚህ በ5500 ዓመታት ውስጥ ያለው የጨረቃ ዓመት ግድፈት ማለት ጨረቃ እየቆረጠች እየቆረጠች የምትጥላቸውን ቀናቶች ፀሐዩ ደግሞ ይሰበስባቸውና ለብቻቸው ዓመታት ሲያደርጋቸው 167ኛው ላይ ይደርሳል። ይሄም ኢየሱስ ክርስቶስ ከተወለደበት እስከ ቀኑ ረጅም እስከሆነበት እስከ ሰኔ 15 ያለው ማለት ነው። ተመልሶ በራሱ እድሜ ሲባዛ መልሶ አሁንም ኢየሱስ ክርስቶስ የመጣበትን ያሳየናል ማለት ነው። ቀጥሎ ከ367 ውጪ ያሉት ቀሪዎቹ ቀናቶች ደግሞ 198 ይሆናሉ። 197ኛው አማካይ ላይ ስንሄድ በአውደ ፀሐይ ስናባዛው አሁንም 5500 ዓመተ ዓለም ይመጣል። 5500 ዓመተ ፍዳ ይመጣል። እስከ ኢየሱስ ክርስቶስ እስከ ወንጌል እስከ ሰበከበት እስከ ተነሳበት ደግሞ እንደገና እስከ 198ኛው ላይ ይሄዳል ማለት ነው። ስለዚህ ተጠናቀቀ። 365ቱ ቀናቶች ለሁለት ይከፈሉና አንደኛው ክፋይ 167ኛው በእድሜው በኢየሱስ ክርስቶስ እድሜ ስናባዛው አሁንም 5500 ከ5500 እስከ 5533 ይደርሰናል። ሁለተኛው ክፋይ የቀረው 198 ደግሞ በአውደ ፀሐይ ስናባዛው አሁንም በተመሳሳይ ከ5500 እስከ 5533 ያለው ይመጣል። ሁለቱም ማረጋገጫ ነው ማለት ነው። ስለዚህ በእንደዚህ ሁኔታ ኢየሱስ ክርስቶስ የተወለደበት በቁጥር ይታወቅ ነበረ፣ ሊቃውንት ያውቁታል። እሱ ቁጥር ግን በተመሳሳይ እንደገና ማንን ያሳያል? ዳግም ኢየሱስ ክርስቶስ የሚመጣበትን ጊዜ ስለሚያሳይ እንደገና ገልብጠን ምን እናደርጋለን? በቀጣይ ባለፈው ቪዲዮ ላይ የተናገርኩት ኢየሱስ ክርስቶስ የሚመጣው 2563 አልቆ 5000 ማነው 2564ኛው ሲረገጥ ነው ይመጣል ያልኳችሁ። እሱን በተለያየ ቀመር አሁን ስናገረው እንደነበረው በተለያየ ቀመር እያረጋገጥነው እያረጋገጥነው እንሄዳለን ማለት ነው። በነገራችን ላይ እዚህ ላይ እየቋጨሁ ነው። በነገራችን ላይ መታወቅ ያለበት አንድ ነገር አለ። ባለፈው ስናገር 15 ሲባዛ በ365 5475 ይሆንና 25 ተደምሮበት 5500 መጣ አልኳችሁ። ተደማሪው 25 ለብቻው ይያዛል። የተቀረው ደግሞ እንደገና 7 ሲባዛ በ365፣ 7 ሲባዛ በ365 2555 ይመጣና በሱ ላይ ደግሞ እንደገና 8 ይደመርበታል፣ 2563 ይሆናል። ቀጥላ ያለችው ኢየሱስ ክርስቶስ ይመጣባታል ብያለሁ። አሁን ያቺ ተደማሪዋ 8 ዓመት ትመጣና ከቅድም ከነበረችው ተደማሪ ከ25 ስትደመር 33 ዓመት ይመጣል። 25 ሲደመር 8 የኢየሱስ ክርስቶስ እድሜ ይሆናል። 15ቱ ሲደመር እዚህ ጋር ያለው ሰባቱ 22 ይሆናል። 22 በዓመተ ዓለም ደረጃ ሲሰላ ማለት ነው። 22 ሲባዛ በ365 8030 ይመጣና የኢየሱስ ክርስቶስ እድሜ ሲደመርበት ስንት ይመጣል? 8063 ይመጣል። ይሄ በዓመተ ዓለም አቆጣጠር ነው። ቀጥሎ ያለው ከዛ በኋላ ኢየሱስ ክርስቶስ ይመጣበታል ማለት ነው። ግን በኢትዮጵያውያን አቆጣጠር ነው ወይስ በፈረንጆቹ ነው የሚለው ደግሞ በደንብ እንድናቅ ያስፈልጋል። እዚህ ጋር በአጭሩ ለመግለጽ ስለፈለኩኝ ነው። በፈረንጆቹ ነው የሚመጣው። ለምን ቢባል አባቶቻችን ኢየሱስ ክርስቶስ በሊቃውንቱ አሁን በምላችሁ ያለው ቀመር ማለት ነው፣ ኢየሱስ ክርስቶስ የሚመጣበትን ይሄ ሰባት እረኛ የሚባለው አውቀውት ስለነበረ እኛ ኢየሱስ ክርስቶስ ከመጣ በኋላ ካለው መንግስት ጋር ነን እንጂ ከዚህ ዓለም መንግስት አይደለንም፣ ከዚህ እድሜ ጋር አይደለንም ሲሉ ይሄው ሰባት እረኛ ለማመልከት 7 ዓመታትን ከዘመናቸው ቆርጠው ጥለዋል። ስለ ስምንቱ አለቆች ደግሞ 8 ወራቶችን ደግሞ እንደገና ጨምረው ቆርጠው ጥለዋል። ስለ ሰባት እረኛና ስለ ስምንት አለቆች እንደገና ተጨማሪ 7ና 8 የሚሆኑ ደግሞ ቀናቶች እዚህ ላይ ጨምረው ቆርጠው ጥለዋል። ግን ምስጢር ስለሆነ አትመው ስላስቀመጡት ይሄን ብዙዎች አያውቁትም ማለት ነው። በምስጢር ነው የተቀመጠው ማለት ነው። ስለዚህ ከዘመናችን 7 ዓመት ከ8 ወር ከሰባትና አንዳንዴም ከ8 ቀናቶች ምን ሆነ ተጨማሪ ቀናቶች ማነው ዓመታትን ወደኋላ ምን ሆናለን የሆንበት ምክንያት ይሄ ነው። ይሄ በደንብ መታወቅ አለበት። በመጽሐፈ ሚክያስ ምዕራፍ 5 ቁጥር 5 ላይ አሦራዊ ወደኛ መሬታችን በረገጠ ጊዜ ሰባት እረኞችና ስምንት አለቆችን እናቆምበታለን፣ ከእሱ ጋር ለመዋጋት ማለት ነው። ስለዚህ የዚህ ዓለም ገዥ ከኢየሱስ ክርስቶስ ጋር የተዋጋበት፣ ከኢየሱስ ክርስቶስ ጋር የሚዋጋበት፣ ገና መንግስቱ ስላልመጣ ኢየሱስ ክርስቶስ ወደፊት ስለሆነ የሚመሰረተው ማለት ነው። ቆይታው ሰባት እረኛና ስምንት አለቃ፣ ማለትም በዓመተ ምሕረት ደረጃ ሰባት እረኛ፣ ማለትም አንድ እረኛ 365 ስለሆነ በሰባት ስናበዛ 2555 ማለት ነው። በአለቆች ደረጃ ደግሞ 8000 ዓመት ስለሚያልቅ፣ 8000 ዓመተ ዓለም ስለሚያልቅ፣ ስለሱ ሲባል፣ ይሄ ዓለም የተዋጋበት ሲባል ከዘመን አቆጣጠራቸው ይሄን ገድፈው ሕጸጽ አድርገውበታል ማለት ነው። ወደኋላ ቀርተናል ማለት ነው። ስለዚህ ቀመራችን በትክክለኛ ጊዜው ለመለየት በፈረንጆቹ 2563 አልቆ ቀጥሎ ባለው አጋማሽ በሰኔ 15 ይመጣል። ዕለቱም እሁድ አይደለም። ከአሁን በፊትም እሁድ አልመጣም፣ ወደፊትም እሁድ አይመጣም። ይሄ ኢየሱስ ክርስቶስ ከተነሳበትና በነገራችን የተነሳውም በእሁድ ነው የሚለው አከራካሪ ነው። ቅዳሜ ለእሁድ ሌሊቱ ንጋት ላይና እሱ ይለያያልና ማለት ነው። ስለዚህ በቀመር የሚያሳየን ቁጥር እሁድ እንዳልሆነ፣ ቀኑ ደግሞ ሰኔ 16 እንደሆነ፣ በፈረንጆች 2563፣ በእኛ ደግሞ 2555 አልቆ ቀጥሎ ባለው ሰኔ 15 እንደሆነ ነው የሚያሳየን። ቀኑ አልፎ ሌሊቱ ሳይመጣ ሰርክ ላይ ነው ኢየሱስ ክርስቶስ የሚመጣው። ጨርሻለሁ። በዚህ ጉዳይ ላይ ብዙ መሟገት እንችላለን። በቁጥር በቀመር ብዙ መነጋገር እንችላለን። ነገር ግን በመነቃቀፍ አይሁን። ሊቃውንቶችም ካላችሁ እዚህ ጋር ቀርበን መነጋገር እንችላለን። ሌሎችም ምዕመናንም እንደዚሁ ጋብዙልኝ። እኔ ለመነጋገር በጣም ዝግጁ ነኝ። ጥበብን እንውደድ። ከጥበብም ደግሞ የጥንቆላውና የሟርቱ የአውደ ቀለማት ቀመር የሰዎችን ባህሪ በዝብዞ ለማጥቂያ፣ ለመናፍስት ማጥቂያ መንገድ የሚሆነው ሳይሆን በመጽሐፍ ቅዱስ ውስጥ ያለ የታተመን ቁጥር ይዘን ዘመናትን የምንለይበት፣ ልክ እንደ ጠቢቡ ሰለሞን በመጽሐፈ ጥበብ ምዕራፍ 7 ቁጥር 17 ጀምሮ እስከ 21 እንደተናገረው ስለ ዘመናት ምስጢር የምናውቅበትን ብቻ ይዘን እንነጋገር ለማለት እወዳለሁ። ስለዚህ ጊዜው ይታወቃል። ይሄንን ለሁሉ አዳርሱልኝ። እንትኑም ተደራሽ እንዲሆን በሚደረገው subscribe እያደረጋችሁ ወደ ሁሉም አዳርሱልኝ። አመሰግናለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ አዳኝነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የቅዱሳን መላእክት ሁሉ አማላጅነት ከእኔም ከእናንተ ጋር ይሁን ለዘላለሙ አሜን። አመሰግናለሁ። ደህና ሁኑልኝ።